ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ እንኳን በድጋሚ ወደ YGCBD በደህና መጣችሁ። ባለፉት ቪዲዮዎቻችን አዲስ አበባ ውስጥና ከአዲስ አበባ ውጪ የሚገኙ የተለያዩ አይነት ህንፃዎች በየወቅቱ ዋጋና የአካባቢውን ርቀት ባገናዘበ መልኩ ለመስራት የሚፈጀውን የገንዘብ መጠን ግምት ማቅረባችን ይታወሳል። በእነዚህ ቪዲዮዎች G+1 መኖሪያ ቤት፣ G+4 የንግድ ህንፃ፣ G+2 መኖሪያ ቤት፣ ቪላ ቤት፣ እንደ ሰርቪስ መደዳውን የተሰራ ባለ አንድ መኝታ መኖሪያ ቤት ለመስራት የሚያስፈልገውን አጠቃላይ ወጪ እንዲሁም ለእጅ ዋጋ ብቻ ስንት ሊፈጅ እንደሚችል፣ በተጨማሪም መሰረት ለማውጣት እና ቆርቆሮ እስከ ማልበስ የመሳሰሉ ወሳኝ የግንባታ ደረጃዎች ለማድረስ ያለውን የዋጋ ግምት ተመልክተን ነበር። በዚህ ቪዲዮ ደግሞ ከአዲስ አበባ በስተደቡብ ምዕራብ 230 ኪሎ ሜትር ገደማ ርቀት ላይ በሚገኝ ከተማ ውስጥ የሚሰራና አጠቃላይ ስፋቱ 90 ካሬ ሜትር ሆኖ ለኪራይ የታሰቡ 3 studio type ቤቶችን የያዘ መኖሪያ ቤት ግምት እናያለን። የፕሮጀክቱን ግምት የተሟላ ለማድረግ የቤቱን እና የ septic tank ኡን ዋጋ ግምት ከሰራን በኋላ የአጥር፣ የግቢ በርና የአርማታ ንጣፍ ስራ ግምትን መጨረሻ ላይ እንመለከታለን። እያንዳንዱ ስቱዲዮ ብቻውን ለሚኖር ሰው የተሟላ አገልግሎት መስጠት እንዲቻል ታስቦ ዲዛይን የተደረገ በመሆኑ የሚሰራው ሰው ግምቱን አይቶ ሙሉውን ቤት በአንድ ጊዜ መጨረስ ወይም እንደ አቅሙ እያንዳንዱን ቤት ተራ በተራ መስራት ይችላል። ወደ ዝርዝር ሂሳቡ ከመሄዳችን በፊት ቤቱን በመጎብኘት እንጀምር። በመጀመሪያ የምናገኘው ሳሎኑን ነው። በዚህ በኩል ሶፋ አለ። ይሄ መመገቢያ ጠረጴዛ ሲሆን ፍሪጅ እዚህ መሆን ይችላል። አጠገቡ ደግሞ ስቶቭ፣ ዕቃ ማጠቢያና kitchen cabinet የሚይዝ ቦታ አለ። በስተቀኝ መጸዳጃ፣ እጅ መታጠቢያና ሻወር የያዘ ክፍል እናገኛለን። ቀጥሎ የምናገኘው መኝታ ቤት ሲሆን ከአልጋው በተጨማሪ ቁም ሳጥንና ኮሞዲኖ መያዝ ይችላል። በዚህ በኩል ስንወጣ ትንሽ በረንዳ አለው። የልብስ ማጠቢያ ለማስቀመጥና በከሰል ምድጃ ለማበሳሰል ወዘተ እንጠቀምበታለን። የቤቱን ጉብኝት ጨርሰናል። አሁን YGCBD ሶፍትዌርን በመጠቀም የበጀት ግምቱን ከ2 ደቂቃዎች ባልበለጠ ጊዜ ውስጥ እንደሚከተለው እንሰራዋለን። ግምቱን ለመስራት ቀዳሚው ጉዳይ ስለ ህንፃው መሰረታዊ መረጃዎችን ማስገባት ነው። ስለዚህ ከተሰጡት አማራጮች ውስጥ ከምንሰራው ህንፃ ጋር ሊስማሙ የሚችሉትን እንመርጣለን። የፎቅ ቁጥር ብዛት እንዲሁም የህንፃው አገልግሎት በግንባታ ዋጋ ላይ ለውጥ ስለሚያመጡ ወሳኝ መረጃዎች ናቸው። በመቀጠል የወለል ስፋት እናስገባለን። ሶስተኛ ስራችን ደግሞ በህንፃው ግምት ላይ ጉልህ አስተዋጽኦ ያላቸውን እንደ ጣራ፣ የውጭ በርና መስኮት እንዲሁም የወለል finishing በተመለከተ ምርጫዎቻችንን ወደ ፕሮግራሙ ማስገባት ነው።
የበጀት ግምት ስራውን ውስብስብነት ለመቀነስ እንዲቻል ከዚህ ውጭ ያሉትን ማለትም መሰረቱን በ footing አውጥቶ ዙሪያውን በድንጋይ መገንባት፣ የወለል የ beam ና የ column አርማታ፣ የብሎኬት ግድግዳ፣ የ gypsum board ኮርኒስ፣ ቀለምና የውስጥ የእንጨት በሮችን ወዘተ እንዲሁም የ sanitary ና የኤሌክትሪክ መስመሮችን ከነፊክስቸራቸው በሀገራችን በተለመዱ አሰራሮች መሰረትና ለቤቱ በሚመጥን መልኩ ፕሮግራሙ በራሱ ይመርጣል። አሁን የሚቀረን ተግባር ለግንባታ ስራው አስፈላጊ የሆኑትን ግብዓቶች ዋጋ በወቅቱ ገበያ መሰረትና የ site ኣችንን ርቀት ባገናዘበ መልኩ መመዝገብ ነው። ለግንባታ ስራው ከሚያስፈልጉ በርካታ ነገሮች መካከል በበጀት ግምቱ ላይ ወሳኝ ተጽዕኖ ያላቸውን 12 ገደማ ማቴሪያሎችና ሌሎች ግብዓቶችን ፕሮግራሙ መርጦ ዋጋቸውን እንድናስተካክል ይጋብዘናል። ተፈላጊ መረጃዎችን አስገብተን ጨርሰናል። በ YGCBD ዝርዝር ትንተና መሰረት ለዋናው ቤት ግንባታ የሚያስፈልገው ወጪ 2,548,000 ብር ተገምቷል። ከዚህም በተጨማሪ በጀታችንን ለማቀድ እንዲረዳን ወሳኝ የሆኑ የግንባታ stage ኦችን ግምት በሚከተለው መልክ እናገኛለን። መሰረቱን አውጥቶ የወለል አርማታ እስከ መሙላት 679 ሺህ ብር፣ ዋና ዋና ስራዎች አልቀው የመጨረሻ finishing ሲቀረው 1,574,000 ብር። ኮርኒስን፣ የወለል finishing ን፣ ቀለምን፣ የውስጥ የእንጨት በሮችን፣ የኤሌክትሪክ እና የ sanitary ዕቃዎችን ገጣጥሞ ህንፃውን ሙሉ በሙሉ ለማጠናቀቅ 2,548,000 ብር ይፈጃል ማለት ነው። Septic tank በድንጋይ ግንብ ለመስራት 139 ሺህ ብር፣ በአርማታ ከሆነ ደግሞ 174 ሺህ ብር። የእጅ ዋጋ ኮንትራት ግምትን ለይተን ማወቅ ከፈለግን ደግሞ ማድረግ የሚጠበቅብን አንደኛ ለትርፍና ልዩ ልዩ ወጪዎች ታሳቢ የተደረገውን percentage ለ labor contract በሚስማማ መልኩ ማስተካከል። ቀጥሎ ደግሞ የ material ዋጋውን በጊዜያዊነት ከነጠላ ዋጋ ስሌት ውጪ ማድረግ ብቻ ነው። YGCBD በማስተካከያዎቹ መሰረት calculation ኑን በድጋሚ ሰርቶ ውጤቱን በዚህ መልክ ይሰጠናል። በዚህም መሰረት ለሙሉ ስራው የእጅ ዋጋ ብቻ 541 ሺህ ብር ያስፈልገናል። አሁን ደግሞ ለፕሮጀክታችን አስፈላጊ ወደሆኑ የግቢ ውስጥ ስራዎች ግምት እንሄዳለን። በመጀመሪያ የምናየው የአጥር ስራን ይሆናል። የግቢው ስፋት 10.5 በ18 ሜትር ሲሆን ከጀርባና በአንድ ጎን ያለው አጥር ከጎረቤት ጋር አዋሳኝ ስለሆነና ለጊዜው በቆርቆሮ ስለሚሰራ ለአሁኑ የፊት ለፊቱንና የሌላኛውን ጎን የብሎኬት አጥር ወጪ ብቻ በዚህ ግምት እናካትታለን። የግቢ በሩንና የኮለሞቹን ስፋት ስንቀንስ የዚህ አጥር ርዝመት 24.5 ሜትር ሲሆን በ2 ሜትር ከፍታ በብሎኬት የሚሰራ ይሆናል። የፊት ለፊቱ አጥር በውጭ በኩል ተለስኖ ኳርትዝ ቀለም የሚቀባ ሲሆን በውስጥ በኩል ሙሉውን በተኩስ ይሰራል። የዋጋ ግምቱን ለማወቅ ከቁፋሮ ጀምሮ እስከ መጨረሻው የሚያስፈልጉትን የሥራ አይነቶችና መጠናቸውን ወደ YGCBD ስናስገባ ፕሮግራሙ ቅድም ከሰጠነው የማቴሪያልና የባለሙያ የቀን ክፍያ በመነሳት ነጠላ ዋጋዎቹን አስልቶ ጠቅላላ ወጪውን ይሰጠናል። በዚህም መሰረት ጥራቱን የጠበቀ 24.5 ሜትር አጥር ለመስራትና ለግቢ በር 272 ሺህ ብር ገደማ ያስፈልገናል ማለት ነው። በመቀጠል በፊት ለፊትና በጎን በኩል ያለውን የግቢውን ቦታ አፈሩን ደልድሎ አርማታ ለማንጠፍና የአበባ ቦታውን ለመለየት እንዲቻል የአርማታ ጠርዝ ለመሙላት ወይም curbstone ለማድረግ የሚያስፈልገውን የወጪ ግምት እናያለን። ይህ ቦታ በአጠቃላይ የሚሸፍነው 64 ካሬ ሲሆን የጠርዝ ስራው ደግሞ 12 ሜትር ነው። ለግቢ ስራ የሚያስፈልጉትን የስራ አይነቶችና መጠናቸውን በዚህ መልክ ወደ YGCBD እናስገባለን። የፕሮግራሙ ስሌት ወደ 91 ሺህ ብር እንደሚያስፈልግ የሚያሳየን ሲሆን የ site ስራውን ማጠቃለያው ደግሞ በዚህ መልክ እናገኘዋለን። ከፈለግን ደግሞ እዚህ ጋር click በማድረግ ብቻ የ material ግዢ ዝርዝር እንዲዘጋጅልን ማዘዝ ይቻላል። የፕሮጀክት ግምት ስራችንን ጨርሰናል። ስናጠቃልለው ለቤቱ ግንባታ 2 ሚሊዮን 548 ሺህ ብር፣ ለ septic tank 139 ሺህ ብር፣ ለአጥር፣ ለግቢ በርና ለሌሎች የግቢ ውስጥ ስራዎች 363 ሺህ ብር፣ በድምሩ 3 ሚሊዮን 50 ሺህ ብር ገደማ ሊፈጅ ይችላል ማለት ነው። YGCBD በሀገራችን በተለመደው የግንባታ አሰራር መሰረት ከ service ቤት እስከ G+4 የሆኑ የመኖሪያ ወይም የንግድ ህንፃዎችን፣ ትምህርት ቤቶችን፣ የጤና ተቋማትን እና የመሳሰሉ ፕሮጀክቶች ግንባታ ወጪ ግምትን የበርካታ የሥራ አይነቶች bill of quantity ን አስገብቶ ወደ ጥቅል የማቴሪያል ፍጆታ ሰንጠረዥ ለመቀየር እንዲሁም የኮንስትራክሽን ጨረታዎችን ከነጠላ ዋጋ በዘለለ መንገድ ጥልቅ የሆነ ትንተና ሰርቶ ለመሙላት የሚያገለግል ሶፍትዌር ነው። ቪዲዮውን ከወደዱት subscribe፣ like፣ share፣ comment ቢያደርጉ ተመሳሳይ ቪዲዮዎችን እንድንሰራ ያበረታታናል። እርስዎ ያቀዱትን ህንፃ የፎቅ ቁጥር፣ የአገልግሎት አይነት፣ የወለል ስፋት፣ የሚሰራበትን ክፍለ ሀገር እንዲሁም ልዩ ልዩ ምርጫዎችን ባገናዘበ መልኩ በተመሳሳይ መንገድ በ1,000 የኢትዮጵያ ብር ክፍያ ብቻ እንድንገምትሎ ከፈለጉ ደግሞ ከ comment መስጫው በላይ በሚገኘው ማብራሪያ ውስጥ ያለውን link በመጠቀም ፎርሙን ሞልተው ይላኩልን ወይም በኢሜይል አድራሻችን ይጠይቁን። ፕሮግራሙ ግምቱን ስለሚሰራበት መንገድ ተጨማሪ ቴክኒካዊ ጉዳዮችን ለማወቅ ወይም ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የዩቲዩብ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። የዛሬውን ቪዲዮ በዚሁ አበቃን። ስለተከታተሉን እናመሰግናለን።